በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል። በኃያሉ በልዑል እግዚአብሔር ስም የተሰበሰባችሁ የልዑል እግዚአብሔር ቤተሰቦች፣ የተወዳጇ እናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም የአስራት ልጆች፣ የእልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን፣ ሰማዕታት ወዳጆች፣ በወደደን እስከ ሞትም ድረስ ባፈቀረን በኃያሉ አምላካችን በመድኃኔዓለም በኢየሱስ ክርስቶስ ፍጹም ሰላም እንደምን አረፈዳችሁ፣ እንደምን ቆያችሁ፣ እንደምን አምላካችን በሰላምና በጤና ለዚህ ሰዓት አደረሰን አደረሳችሁ። አሜን። እግዚአብሔር ይመስገን ብለን ቅዱሱ ገናናው ስሙን ጠርተን እንድናመሰግነው የፈቀደልን ሰማይና ምድርን የፈጠረ ጌታ፣ የሚታየውን የማይታየውን ዓለም የመሰረተ፣ ቅድመ ዓለም የነበረ አሁንም ያለ ዓለምንም አሳልፎ የሚኖር የዓለም መድኃኒት መድኃኔዓለም ኢየሱስ ክርስቶስ ቅዱሱ ገናናው ስሙ ከባህሪ አባቱ ከአብ ስም ከባህሪ ሕይወቱ ከመንፈስ ቅዱስም ጋር በእልፍ አእላፋት ቅዱሳን መላእክት በጻድቃን ሰማዕታት እርሱ በፈጠረው ፍጥረታት አንደበት ሁሉ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። አሜን። ሁላችንም እጅግ አድርገን የምንወዳት የምናከብራት የምንገዛላት የልባችን ብርሃን የመንገዳችን ፋና የሕይወታችን ተስፋ እመ አምላክ ወላዲተ አምላክ ወለላይቱ ቅድስት ድንግል ማርያም ስሟ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። አሜን። እልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን ሰማዕታት ሁሉም በየማዕረጋቸው ለዘላለም ክብራቸው ከፍ ከፍ ያለ የተመሰገነ ይሁን። አሜን። እህት ወንድሞቼ፣ እንኳን ለቃና ዘገሊላ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ዓመታዊ መታሰቢያ ክብረ በዓል እንዲሁም ለሊቀ መላእክት ለቅዱስ ሚካኤል ክብረ በዓል በዛሬቱ ቀንም በወራዊም ሆነ በዓመታዊ ታስበው ለዋሉ ቅዱሳን በሰላምና በጤና አደረሰን አደረሳችሁ። አሜን። በእውነት የጌታችን የመድኃኒታችን የኢየሱስ ክርስቶስ ረድኤትና በረከት የሊቀ መላእክት የቅዱስ ሚካኤል ጥበቃ አይለየን። አሜን። እህት ወንድሞቼ፣ እንደ እግዚአብሔር መልካም ፈቃድ የዛሬውን የጥር 12 ስንክሳር ትምህርት ጀምረናል ማለት ነው። አሁን ቀጥታ የምንሄደው ስንክሳሩን ወደ ማዳመጥ ይሆናል። ስንክሳሩን አዳምጠን እንመለስ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ጥር 12 በዚች ቀን የከበረ መልአክ የመላእክት አለቃ የሚካኤል የበዓሉ መታሰቢያ ነው። በዚች ቀን እስራኤል ወደ ተባለ ያዕቆብ እግዚአብሔር ልኮታልና ከወንድሙ ከኤሳውም ፈርቶ ሳለ አዳነው። ዮርዳኖስንም አሻግሮት ወደ እናቱ ወንድም ወደ ላባ ሄደ። እርሱም ሁለቱን ልጆቹን ልያንና ራሔልን አጋባው። ከዚህም በኋላ ከብዙ ገንዘቡና ከልጆቹ ጋር መንገዱን እየጠረገና እያቀና በሰላም በጤና ወደ አገሩ መለሰው። ወንድሙ ኤሳውም በፍቅር በሰላም ተቀበለው። ስለዚህም የሊቀ መላእክት ሚካኤል የበዓሉ መታሰቢያ ሆነ። ለእግዚአብሔርም ምስጋና ይሁን፣ እኛንም በዚህ በከበረ መልአክ አማላጅነት ይማረን ለዘላለሙ አሜን። ሰላም ለከ ሚካኤል አሃዱ እምነ ሊቃናት ልዑላን ለእግዚአብሔር ጸማዱ አመ ተፈኖከ ትኩን ረድኤተ ቴዎድሮስ ጊዜ መራዱ ከመቆጽል እምነፋስ ሰባ ቁዝ ርዕዱ ሰበ መጥባሕተከ ነጸሩ በእዱ። በዚህችም ዕለት የምስራቅ ሰው ጽኑ ኃይለኛ የሆነ ቴዎድሮስ በናርሌዎስ በሰማዕትነት ሞተ። ይህም ታላቅ ተጋዳይ ከአንጾኪያ ሀገር ሰዎች ከመንግስት ወገን ነው። የአባቱ ስም ሲድራኮስ ይባላል። ለንጉስም የጭፍራ አለቃ ነው። የእናቱም ስም በጥሪቃ ይባላል። ትርጓሜውም እመቤት ማለት ነው። ንጉስ ኑማሪያኖስም በጦርነት ውስጥ በሞተ ጊዜ ልጁ ዮስጦስም በጦርነት ውስጥ ነበር። መንግስትም ያለ ንጉስ ነበረች። የቴዎድሮስ አባት ሲድራኮስና ፋሲለደስ ዲዮቅሊጥያኖስ ነግሶ ሃይማኖቱን እስከ ካደ ድረስ የመንግስቱን አስተዳደር ይመሩ ነበር። እርሱም ዲዮቅሊጥያኖስ አስቀድሞ ከላይኛው ግብጽ የሆነ የዮስጦስ እህት የንጉስ ኑማሪያኖስ ልጅ ሚስት ሆነችውና አነገሰችው። ቅዱስ ቴዎድሮስም ባደገ ጊዜ በጦርነት ውስጥ ፈጽሞ ኃይለኛ ሆነ። እርሱ ቅዱስ ቴዎድሮስ በሚሄድበት ጦርነት ሁሉ ጠላቶቹን ድል አድርጎ ያሳድዳቸዋል። የፋርስ ሰዎችም ቴዎድሮስ ወደ እናንተ መጣ ሲሏቸው ልባቸው ይሰበራል፣ ይገዙለታልም። ከእነርሱ ውስጥ ቴዎድሮስ የሮማውያን አምላክ ነው የሚሉ አሉ። ለዲዮቅሊጥያኖስ ክህደት ምክንያት የሆነ የቁስ ንጉስን ልጅ ኒጎሚዶስን ሁለት ጊዜ የማረከው እርሱ ነው። ከአባ አጋጌዎስም ዘንድ ባኖረው ጊዜ አጋጌዎስ በኒጎሚዶስ ክብደት ልክ ወርቅ አስመዝኖ ከቁዝ ንጉስ ተቀብሎ ወደ አባቱ መልሶታልና። የከበረ ቴዎድሮስ በናርሌዎስም በጦርነት ቦታ ቡናቢስ በሚባል ወንዝ አጠገብ ሳለ ስሙ ለውንዲዮስ የሚባል ወዳጁም ሳለ ከዚህም በኋላ በአንዲት ሌሊት ራእይን አየ። ከምድር እስከ ሰማይ የሚደርስ መሰላል አለ። በላዩም በታላቅ ዙፋን ጌታችን ተቀምጧል። በዙሪያውም የብዙ ብዙ አእላፍ መላእክት ያመሰግናሉ። ከበታቹም ታላቅ ከይሲ ነበረ። በዙፋኑ ላይ የተቀመጠውም ቴዎድሮስ በናርሌዎስ ሆይ ለእኔ ልጄ ልትሆነኝ ትወዳለህን? አለው። ቴዎድሮስም አቤቱ አንተ ማነህ? አለ። ጌታችንም እኔ የአብ አካላዊ ቃል ኢየሱስ ነኝ፣ ለአንተም ስለ ስሜ ደሜ ይፈስ ዘንድ አለ አለው። በዚያንም ጊዜ ከቆሙት አንዱ ወሰደውና በእሳት ባህር 3 ጊዜ አጠመቀው። ሁለመናውም በመንበሩ ዙሪያ እንደቆሙት ሆነ። ቴዎድሮስ በናርሌዎስም ጌታችንን ከወዳጄ ከለወንዲዮስ መለየት አልሻም አለው። ጌታም እንዲህ ብሎ መለሰለት፣ እርሱ ብቻ አይደለም ለቁስ ሰራዊት መኮንን የሆነ ኒቆሮስም ነው እንጂ። ከዚህም በኋላ ቴዎድሮስ በናርሌዎስ አየ። እነዚያ መላእክትም ለውንዲዮስንና ኒቆሮስን አጠመቋቸው። ከእሳት ባህር ውስጥ አጠመቋቸውና እነርሱን ለቴዎድሮስ በናርሌዎስ ሰጡት። ከእንቅልፉም በነቃ ጊዜ ራእይን እንዳየ ለለውንዲዮስ ነገረው። ፈጽሞ ደስ ብሏቸው እርስ በርሳቸው ተሳሳሙ። ከዚህም በኋላ የቁስ የሰራዊት አለቃ ኒቆሮስ ወዳለበት የእግዚአብሔር ኃይል ተሸከመቻቸው። እርሱም በደስታ ተቀብሎ አስቀድሞ እንደሚያውቃቸው አቅፎ ሳማቸው። እነርሱም እንዳዩት ያንን ራእይ ነገራቸው፣ እጅግም አደነቁ። ኒቆሮስም ቴዎድሮስ በናርሌዎስን እኔንና ወንድሜ ለውንዲዮስን ለአንተ በእጅ እንደሰጡን ወንድሜ ሆይ እወቅ አለው። ከዚህም በኋላ በዚያን ጊዜ ወደ ሰራዊቶቻቸው መጡ። በክብር ባለቤት በጌታችን ኢየሱስ ክርስቶስ ስለ ስሙ ደማቸውን ሊያፈሱ ተስማሙ። ከንጉሠ ቁስ እንዴት እርቅ እንዳደረገ ሊጠይቀው ያን ጊዜ ንጉሥ ወደ ቴዎድሮስ በናርሌዎስ ላከ። ዲዮቅልጥያኖስ ጌታን ኢየሱስ ክርስቶስን ክዶ ጣዖታትን ባመለከ ጊዜ ስለዚህ የቁስ ሰዎች እጅግ ደስ ብሏቸዋልና። የከበረ ቴዎድሮስ በናርሌዎስም ሰራዊቱን ነፍሱን ከሰይፍ ሊያድን የሚወድ ወደ ፈለገው ይሂድ፣ የክብር ባለቤት ስለሆነ ስለ ጌታችን ኢየሱስ ክርስቶስ ስም ግን መጋደልን የሚሻ ከኛ ጋር ይኑር አላቸው። ሁሉም በታላቅ ድምፅ አንተ የምትሞትበትን ሞት እኛ ካንተ ጋር እንሞታለን፣ አምላክም አምላካችን ነው ብለው ጮሁ። የተመሰገነ ቴዎድሮስም ዳግመኛ ነገራችሁ እውነት ከሆነ ሁላችሁም ወደዚህ ወንዝ ወርዳችሁ በአብ በወልድ በመንፈስ ቅዱስ ስም 3 ጊዜ ተጠመቁ አላቸው። በዚያንም ጊዜ ልብሳቸውን አውልቀው ወደ ወንዙ ወርደው እንዳላቸውም ተጠመቁ። ከውሃውም ሲወጡ ከሰማይ እንዲህ የሚል ቃልን ሰሙ። ምስክሮቼ በርቱ፣ ጽኑ፣ አሸናፊዎችም ሁኑ፣ እኔ ከእናንተ ጋር እኖራለሁና። የከበረ ቴዎድሮስ በናርሌዎስም ወደ አንጾኪያ ከተማ አቅራቢያ በደረሰ ጊዜ ሰራዊቱን ከከተማ ውጭ ትቶ ከሁለቱ ወዳጆቹ ከለውንዲዮስና ከኒቆሮስ ጋር ገባ። ንጉስም በክብር ተቀብሎ ስለ ጦርነት ወሬ ስለ ሰራዊቱም ጠየቀው። እርሱም የሆነውን ሁሉ ነገረው። ከዚህም በኋላ ለአጵሎን ስለ መስገድ አወሳ። የከበረ ቴዎድሮስ በናርሌዎስም ንጉሱን ገሰጸው፣ ዘለፈውም። እንዲሁም ወዳጆቹ ለውንዲዮስና ኒቆሮስ ንጉሱን ረገሙት። እርሱም ተቆጣ። ለውንዲዮስንና ኒቆሮስን ወደ ሚዶን አገር ወስደው በዚያ ያሰቃዩአቸው ዘንድ አዘዘ። ኒቆሮስ የፋርስ አገር የሰራዊት አለቃ መኮንን ስለነበረ ከፋርስ ሰዎች የተነሳ ዲዮቅልጥያኖስ ፈርቷልና። በዚያም ለውንዲዮስንና ኒቆሮስን ባሰቃዩአቸው ጊዜ በዚህች ቀን ጥር 12 የሰማዕትነት አክሊልን ተቀበሉ። የከበረ ቴዎድሮስ በናርሌዎስን ግን ኮሞል በሚባል ታላቅ እንጨት ላይ አስተኝተው ቁጥራቸው 153 በሆኑ በረጃጅም የብረት ችንካሮች እንዲቸነክሩት አዘዘ። እግዚአብሔርም መልአኩን ሚካኤልን ወደ እርሱ ልኮ በመከራ ሁሉ አጸናው። በዚያንም ጊዜ የክብር ባለቤት ጌታችን ኢየሱስ ክርስቶስ ተገለጸለትና የመረጥኩ ቴዎድሮስ ሆይ ሰላም ይሁንልህ፣ ይህን ሁሉ መከራ ስለ ስሜ ታግሰሃልና ብፁዕ ነህ። ይህን ከሃዲ ንጉሥ ታሳፈረው ዘንድ እሊህን ብረቶች ከሥጋ ውስጥ አውጥቼ እንዳድን ትሻለህን? አለው። ቴዎድሮስ በናርሌዎስም ጌታችንን እንግዲህስ ስለ ከበረ ስም መሞት ይሻለኛል አለው። ሁለተኛም የክብር ባለቤት ጌታችን ኢየሱስ ክርስቶስ ወዳጄ ቴዎድሮስ በናርሌዎስ ሆይ እነሆ ሶስት አክሊላትን አዘጋጅቼልሃለሁ። አንደኛው ስለ ድንግልና፣ ሁለተኛው የዚህን ዓለም ክብር ትተህ መከራ ስለመቀበል፣ ሶስተኛው ስለ ስሜ ደምን ስላፈሰስክ ነው አለው። እኔም ቃል ኪዳንን ሰጠው። ስምህን ለሚጠራና መታሰቢያን ለሚያደርግ በሁሉ ቦታ ከመከራ ሁሉ አድነው ዘንድ ለድሆችም ምጽዋት የሰጠውን ስላንተ በቤተ ክርስቲያን መባ ያገባውን የገድልህን መጽሐፍ የጻፈውና ያጻፈውን ቤተ ክርስቲያንህንም የሰራውን ሁሉንም ኃጢአቱን ይቅር ብዬ መንግስተ ሰማያትን አወርሰዋለሁ። ጌታችንም ይህን ቃል ኪዳን ከሰጠው በኋላ ወደ ሰማይ አረገ። ቴዎድሮስም ሶስቱን አክሊሎች ሲሰጡት ሶስቱን መላእክት አየ። በዚያንም ጊዜ የከበረች ነፍሱን በእግዚአብሔር እጅ ሰጠ። ቴዎድሮስ በናርሌዎስም ካረፈ በኋላ ንጉሥ ዲዮቅልጥያኖስ ለጣዖታት ያሰግዷቸው ዘንድ ወደ ቅዱስ ቴዎድሮስ ሰራዊት የጣዖታቱን ካህናት ላከ። ሁለተኛም ንጉሥን የሚወድ ለአማልክት ይስገድ እያለ የሚዞር አዋጅ ነጋሪ አዘዘ። የቴዎድሮስ በናርሌዎስ ሰራዊትም የነገስታት ንጉሥ የጌቶች ጌታ ከሆነ ከጌታችን ኢየሱስ ክርስቶስ በቀር ሌላ አምላክ የለም ብለው ሁሉም ጮኹ። ንጉሱም ሰምቶ ራሶቻቸውን በሰይፍ ይቆርጧቸው ዘንድ አዘዘ። ቁጥራቸውም 250 እልፍ ሆነ። በሰማዕታት ራሶች ላይ አክሊልን የሚያኖሩ ብርሃናውያን መላእክት አየሩን መሉት። ለእግዚአብሔር ምስጋና ይሁን፣ እኛንም በሰማዕታት ሁሉ ጸሎት ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለከ ቴዎድሮስ አዝቅ ዘብሔረ ምስራቅ በመንግስተ ክርስቶስ ትተአጸፍ አልባሰ መብረቅ ዘኢተከርነ ቅንዋተ በአምሳለ ቆጽል ጽፉቅ እምውስተ ስጋከ ኢሃሎ ሩቅ። ሰላም ለክሙ አእላፈ ቴዎድሮስ አይናቁ 200 እልፍ ወ50 እልፍ ዘበውልቁ ኦ ስርግዋን በጽጌ ሃይማኖት ሰንሰሪቁ አምስጡኒ እምነ ጻማ አመ ትከውን ኩርያቁ ከመ እማእገት ያመስጥ ምዳቁ። ሰላም ለለውንዲዮስ ወለቢጹ ኒቆሮስ መኮንነ ፋርስ ምስለ ቴዎድሮስ ሰማዕት ወልደ ሲድራኮስ ዘአጥመቆሙ በእሳት ወበመንፈስ ቅዱስ ወሃቤ ሕይወት ኢየሱስ ክርስቶስ። በዚችም ቀን የቅዱሳን የሰማዕታቱ የዮልያኖስና የመነኩሴው የዳንኤል መታሰቢያቸው ነው። የይስሐቅም ልጅ የያዕቆብ የልደቱ መታሰቢያ ነው። በረከታቸውም ከእኛ ጋር ትኑር። ለእግዚአብሔር ምስጋና ይሁን፣ አሜን። በዚችም ቀን የክብር ባለቤት ጌታችንና ፈጣሪያችን ኢየሱስ ክርስቶስ የገሊላ ክፍል በሆነች በቃና በሰርግ ቤት የሰራው የታምራቱ መታሰቢያ ይደረግ ዘንድ የቤተ ክርስቲያን መምህራን ሰሩ። ቅዱስ ወንጌል እንደተናገረ ይህች የታምራቱ መጀመሪያ ናት። ውሃውን ለውጦ መዓዛው የሚጥም ጣፋጭ ወይን አድርጎታልና። በዚህም አሳዳሪው ምስክር ሆነ። ሙሽራውን በጠራው ጊዜ ሰው ሁሉ መልካሙን ጠጅ አስቀድሞ ያጠጣል፣ ከሰከሩም በኋላ ዝቅተኛውን ያጠጣል። አንተ ግን የተሻለውን ጠጅ ወደ ኋላ ቆይተህ አጠጣ አለው። ጌትነቱንም ገለጠ። ደቀ መዛሙርቱም አመኑበት። ለእርሱም ከቸር አባቱ መሐሪና ይቅር ባይ ከሆነ መንፈስ ቅዱስም ጋር ምስጋና ይሁን ለዘላለሙ አሜን። አምላከ ቅዱሳን ወይነ ቃና ፍቅሩን ያሳድርብን፣ ከድንግል እናቱ ምልጃና ከቅዱሳኑ በረከትም አይለየን። ከድንግል እናቱ ምልጃና ከቅዱሳኑ በረከትም አይለየን፣ አሜን። ሰላም ለሁረትከ ውስተ ቤተ ከብካብ በፍቅር ከመታዊን ማየ እግዚአብሔር ዝንቱ ኃይልከ ዘባቤነ መንክር ለከሰ አልቦ ዘይሳነከ ግብር እስመ ገባሪሆሙ አንተ ለሰማይ ወምድር። ጥር 12 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፣ አንደኛ ቃና ዘገሊላ፣ ሁለተኛ ቅዱስ ያዕቆብ እስራኤል፣ ሶስተኛ ቅዱስ ቴዎድሮስ በናርሌዎስ፣ አራተኛ ቅዱሳን ለውንዲዮስና ኒቆሮስ፣ አምስተኛ 2.5 ሚሊዮን ሰማዕታት የቅዱስ ቴዎድሮስ ማህበር ማለት ነው። አሳዳሪውም የወይን ጠጅ የሆነውን ውሃ በቀመሰ ጊዜ አደነቀ። ከወዴት እንደመጣ አላወቀም። ውሃውን የቀዱት አገልጋዮች ግን ያውቁ ነበር። አሳዳሪውም ሙሽራውን ጠርቶ ሰው ሁሉ አስቀድሞ መልካሙን የወይን ጠጅ ያቀርባል፣ ከሰከሩም በኋላ መናኛውን፣ አንተስ መልካሙን የወይን ጠጅ እስካሁን አቆይተሃል አለው። የጌታችን የመድኃኒታችን የኢየሱስ ክርስቶስ ወንጌል ቅዱስ ዮሐንስ እንደጻፈው ምዕራፍ 2 ቁጥር 9። ጌታ ሆይ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበል ለሁል ጊዜ የሚያገለግሉ አእላፍ መላእክትን እያሳሰብን በችግራችን ጊዜ የምናቀርብልን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰባሰብበትን ይህንን ጉባኤ ባርኩልን። ይህን መጽሐፍ ወረቀት አዘጋጅቶ ብራና ደምጦ የጻፈውና አጻፈውም ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያነበበውን ያዳመጠውን በደለኛን ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን፣ አሜን። የሰማነውን አምላካችን ልዑል እግዚአብሔር በልቦናችን ጽላት ላይ ጻፍልን፣ በአእምሯችንም ላይ ይቅረጽልን። መድኃኔዓለም ኢየሱስ ክርስቶስ ከቅዱሳኑ ረድኤትና በረከትን ያሳትፈን። መድኃኔዓለም ኢየሱስ ክርስቶስ ከሊቀ መላእክት ከቅዱስ ሚካኤል ረድኤት በረከትን ያሳትፈን። ከቅዱስ ቴዎድሮስ በናርሌዎስም እንደዚሁም በዛሬቱ ቀንም በወራዊም ሆነ በዓመታዊ ታስበው ከዋሉ ቅዱሳን ሁሉ ከሚውሉ ቅዱሳን ሁሉ ረድኤታቸውን በረከታቸውን ያሳድርብን፣ አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። እህት ወንድሞቼ የዕለቱን ስንክሳር አዳምጠን ተመልሰናል። አሁን ቀጥታ የምንሄደው ከዕለቱ ስንክሳር ምን ምን እንደተማማርን የምንመለከት ይሆናል ማለት ነው። እግዚአብሔር አምላክ ለሁላችንም ማስተዋሉን ያድለን፣ ሚስጥሩን፣ ጥበቡን፣ እውቀቱን ይግለጽልን ቸሩ መድኃኔዓለም አሜን። እህት ወንድሞቼ ቅድም ከስንክሳሩ እንደሰማችሁት በዛሬቱ ቀን በጥር 12 ቀን ታስበው ከሚውሉ ቅዱሳን መካከል አንዱ የመላእክት ሁሉ የእልፍ አእላፋት ሁሉ አለቃ ሊቀ መላእክት ቅዱስ ሚካኤል መታሰቢያ ክብረ በዓሉ ነው። ቅዱስ ሚካኤል በዚህች ዕለት ያዕቆብና ኤሳው በአባታቸው ቡራኬ ተጣልተው ያዕቆብን ፈለገ ዮርዳኖስን አሻግሮ ወደ እናቱ ወንድም ወደ ላባ ቤት በሰላም አድርሶታል። እንደዚሁም ደግሞ በላባ ቤት ቅዱስ ያዕቆብ 21 ዓመት አገልግሎ ራሔልንና ሊያን አግብቶ ብዙ ንብረት አፍርቶ ልጆችን ወልዶ ወደ ሀገሩ በሰላም እንዲመለስ ረድቶታል። እንደዚሁም ደግሞ ላባ በተቃወመው ጊዜ ማለትም ተራፊሜን ለምን ወሰድክብኝ ብሎ ቅዱስ ያዕቆብን ካሰናበተ በኋላ ላባ ተቃውሞት ነበረ። ማንን? ቅዱስ ያዕቆብን። ከዛ በመንገድ ደርሶት ሊጣላው ሲል የዚህን ሰዓት ሊቀ መላእክት ቅዱስ ሚካኤልን ነው ሊቀ መላእክት ቅዱስ ሚካኤል ነው ቅዱስ ያዕቆብን ከላባ እጅ አዳነው። ስለዚህ በጥር 12 ቀን ሊቀ መላእክት ቅዱስ ሚካኤል በዓሉ ከሚከበርበት አንዱ ምንድነው? ቅዱስ ያዕቆብን በሰላም ወደ ሲሰደድ ከሱ ጋር አብሮ ተሰዶ በመንገድ ሁሉ ጠብቆት በላባ ቤት ግርማ ሞገስ ሆኖት እንደገናም ደግሞ ሲወጣ ሁሉ በመንገድ ሁሉ የጠበቀው መታሰቢያው ነው ማለት ነው። ስለዚህ ሊቀ መላእክት ቅዱስ ሚካኤል በጥር 12 ቀን ከሚታሰብበት አንዱ ይሄ ነው። ሁለተኛው ደግሞ አባቶቻችን እንዳስተማሩን ሊቀ መላእክት ቅዱስ ሚካኤል በጌታችን በመድኃኒታችን በኢየሱስ ክርስቶስ ትእዛዝ የወይኑን ውሃውን ወደ ወይን የለወጠበት በመሆኑም እንዲሁ በዓሉ ይታሰባል ማለት ነው። በጌታችን በመድኃኒታችን በኢየሱስ ክርስቶስ ትእዛዝ ማለት ነው። ይሄ ነው የሊቀ መላእክት ቅዱስ ሚካኤል። ሌላው ደግሞ ሊቀ መላእክት ቅዱስ ሚካኤል ቅዱስ ቴዎድሮስ በናርሌዎስን ታላቁን ሰማዕት በመከራ ሁሉ የረዳበት ቀን መሆኑም ይታወሳል ማለት ነው። እንዲሁም ደግሞ ከዛው ጋር አያይዞ ቅዱስ ቴዎድሮስ በናርሌዎስ ሰማዕትነቱን የፈጸመበት ነው። ቅዱስ ቴዎድሮስ በናርሌዎስ ዲዮቅሊጥያኖስ የሮም ሀገር ንጉስ ዲዮቅሊጥያኖስ በክርስቲያኖች ሁሉ ላይ ሞትን ያወጀበት ጊዜ በዛ ጊዜ ነበረ። ታላቅ ቅዱስ ነው። ቅዱስ ቴዎድሮስ በናርሌዎስ ኃይለኛ ጦረኛም ጭምር ነው። ሰማዕት ብቻ ሳይሆን ኃይለኛም ጦረኛም ጭምር ነው። ታላቅ ኃይለኛ ጦረኛ ስለሆነም የፋርስ ሰዎች ቴዎድሮስ በናርሌዎስ መጣ ሲባል ይርበተበቱ ይሩዱ ነበረ። ይሄ ሁሉ ሚስጥር ምንድነው ከተባለ ወንድሞች፣ ክርስቲያን በመሆኑ እግዚአብሔር የሰጠው ኃይልና ብርታት ነው። ክርስቲያን ስትሆን በክርስትና እምነት ጸንተ እግዚአብሔርን በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ሐሳብ ወደ ስታገለግል እግዚአብሔር በነገሮች ሁሉ ይረዳል። ስራ የምትሰራ ከሆነ ከስራ ጋር አብሮ ይሰለፋል። በጠላቶች ሁሉ ፊት ግርማ ሞገስ ይሆናል አምላክ ልዑል እግዚአብሔር ማለት ነው። ራሱ ልዑል እግዚአብሔር እንደተናገረው በትንቢተ ኢሳይያስ ላይ አንብባችሁ ከሆነ ትንቢተ ኢሳይያስ ምዕራፍ 48 ቁጥር 17 እስከ 18 ላይ እንደዚህ የሚል ቃል ታገኛላችሁ። ታዳጊ የእስራኤል ቅዱስ እግዚአብሔር እንዲህ ይላል፣ እኔ የሚረባህን ነገር የማስተምርህ በምትሄድባት መንገድ የምመራ አምላክ እግዚአብሔር ነኝ። ትእዛዜን ብትሰማ ኖሮ ሰላምህ እንደ ወንዝ ጽድቅም እንደ ባህር ሞገድ በሆነ ነበር ይላል። ስለዚህ ወንድሞች እግዚአብሔር አምላክን በሕይወት ዘመናችን ሁሉ ከፊት ለፊታችን የምናስቀድም ከሆነ እግዚአብሔር አምላክ መንገዳችን ይጠርግልናል። በነገሮች ሁሉ ከኛ ጋር አብሮ ይሰለፋል። ማን ይቃወመናል? እግዚአብሔር ከኛ ጋር ከሆነ። ቅዱስ ጳውሎስ እንደተናገረው ሮሜ መልእክት ላይ ምዕራፍ 8 ቁጥር 31 ላይ ቅዱስ ጳውሎስ ምን አለ? እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? በትክክል መድኃኔዓለምን ከኛ ጋር እንዲሆን ከተማጸነው በጸሎት በነገሮች ሁሉ ይረዳናል። ምንም የሚያስፈራን ነገር የለም። ጠላቶቻችን ከፊት ለፊታችን አይቆሙም።
ራሱ እግዚአብሔር አምላክ እንዳለው መዝሙረ ዳዊት መዝሙር 90 ቁጥር 14 እስከ 16 ላይ በእኔ ተማምኗልና አስጥለዋለሁ፣ ስሜንም አውቋልና እጋርደዋለሁ፣ ይጠራኛል እመልስለትም አለሁ፣ በመከራውም ጊዜ ከእርሱ ጋር እሆናለሁ፣ አድነዋለሁ፣ አከብረውም አለሁ፣ ረጅምን ዕድሜ አጠግበዋለሁ፣ ማዳኔንም አሳየዋለሁ ይላል። ስለዚህ ወንድሞች በልዑል እግዚአብሔር ተማምነን ምንጊዜም የምንኖር ከሆነ እርሱ ያዘዘንን ትእዛዝ በሚገባ ምንፈጽም ከሆነ እግዚአብሔር አምላክ በነገሮች ሁሉ እንደሚረዳን ነው የምንማረው። ስለዚህ ወንድሞች በኑሯችሁ ሁሉ እግዚአብሔርን አስቀድሙት። እሱ ካዘዘው ትእዛዝ አንተላለፍ። እሱ ካዘዘው ትእዛዝ ወደ ቀኝም ወደ ግራም አንበል። ወደ ቀኝም ወደ ግራም አንበል። ትእዛዜን ጠብቅ በሕይወትም ትኖራለህ፣ ሕጌንም እንደ ዓይን ብሌን ጠብቅ፣ በጣቶችህ እሰራቸው፣ በልብህም ጽላት ጻፋቸው ብሎ ራሱ እግዚአብሔር በመጽሐፈ ምሳሌ ላይ በጠቢቡ ሰለሞን አድሮ እንደተናገረው ማለት ነው። ትእዛዜን ጠብቅ በሕይወትም ትኖራለህ እንደዛ ብሎ ተናግሯል። እንዲሁም ደግሞ አጥብቀ ሕጌን ጠብቅ የሚል ቃልም አለ። አጥብቀ ሕጌን ጠብቅ ልጄ ሆይ ልብህ ትእዛዜን ይጠብቅ፣ ብዙ ዘመናት ረጅም ዕድሜ ሰላምም ይጨምሩልሃል የሚል ቃልም አለ። ስለዚህ ወንድሞች በነገሮች ሁሉ እግዚአብሔር አምላካችን እናስቀድመው። እሱን ካስቀደምነው እግዚአብሔር አምላክ ከፊታችን ይቀድማል። መንገድ ስንሄድ በልዑል እግዚአብሔር ስም እግዚአብሔር ሆይ ቅደም ከፊቴ ብለን፣ ስራ ስንሰራ እግዚአብሔር ሆይ ስራዬን ባርክልኝ ብለን፣ ምንም ነገር ለማድረግ ካሰብን እግዚአብሔር አምላካችን ከፊት ከፊት እያስቀደምን ስራችንን መስራት፣ መንገድ የምንሄድ ከሆነም መንገዳችን ለእግዚአብሔር አደራ ሰጥተን፣ መንገድን ለእግዚአብሔር አደራ ሰጥተን ተብሎ እንደተጻፈው ማለት ነው። እንደዛ አድርገን መኖር አለብን። ከዛ በነገሮች ሁሉ እግዚአብሔር አምላክ ከፊት ከፊት እየቀደመ ስኬታማ አድርገናል ማለት ነው። ቅዱስ ቴዎድሮስም ስኬታማ የሆነበት ጦረኛ ነው፣ ወታደር ነው። በወታደርነቱ ግን እጅግ በጣም ስኬታማ የሆነ ታላቅ ቅዱስ ሰው ነው። ለስኬቱ ምንጭ ታዲያ ማን ነው? ለስም አጠራሩ ክብር ምስጋና ይግባውና የሁላችን አምላክ ቸሩ መድኃኔዓለም ነው። አንድ የምንማረው ትምህርት ይሄ ነው። ከዛ ቅዱስ ቴዎድሮስ በወታደርነት እያገለገለ እያለ ንጉስ ዲዮቅልጥያኖስ ለስም አጠራሩ ክብር ምስጋና ይግባውና አምላካችን መድኃኔዓለም ክርስቶስን ካደው። ክርስቶስን ሲክድ ቅዱስ ቴዎድሮስ በዛች ሌሊት እግዚአብሔር አምላክ ለቅዱስ ቴዎድሮስ በናርዶስ ራእይ አሳየው። ቅዱስ ቴዎድሮስ ሆይ ጽና፣ በርታ፣ ደምህ ስለኔ ይፈሳል አለው። ከዛ በእሳት ባህር ውስጥ ሲያጠምቁት አየው። ከዛ በኋላ ይህንን ተመለከተ ራእይ። የዚህን ሰዓት ቅዱስ ቴዎድሮስ ለወዳጆቹ አሰበ። ከጓደኞቼ መለየት አልፈልግም አለ። ከነ ለውንዲዮስ ከነ ኒቆሮስ መለየት አልፈልግም አለ። ከዛ እግዚአብሔር አምላክ ለውንዲዮስ ብቻ አይደለም ኒቆሮስም ካንተ ጋር አብሮ አለ፣ አይዞ አለው። ከዚህ ከቅዱስ ቴዎድሮስ አንድ የምንማረው ትምህርት ወንድሞች ምን መሰላችሁ? ለራሳችን ብቻ ሳይሆን ለጓደኞቻችን ለቤተሰቦቻችን ጭምር ማሰብ አለብን። የራስን ድነት ብቻ አትፈልግ፣ ቤተሰቦችንም ጭምር ለማዳን ጥረት አድርግ። አንተን ብቻ ይዘህ ለመውጣት ሳይሆን መፍጨርጨር ያለብህ ቤተሰቦችን፣ እናትን፣ አባትን፣ ወንድምን፣ እህትህን፣ ልጆች ካሉ ደግሞ ልጆችን፣ ቀጥለው ደግሞ ወገን ዘመዶችን፣ ቤተሰቦችን፣ በአጭሩ ለሰው ሁሉ መትጋት አለብህ። እህት ወንድሞች፣ መጀመሪያ ራሳችን ለማዳን ጥረት ማድረግ አለብን። ራሳችን ለማዳን ራሳችን ላይ ስራ እንስራ። መጀመሪያ ራሳችንን ከባርነት እናውጣ፣ ከኃጢአት ባርነት እንለይ፣ ራሳችን ለክርስቶስ እናስገዛ። ከዛ በኋላ ለሌላው መትጋት እንጀምራለን ማለት ነው። መጀመሪያ ግን ራስን መጽሐፍ ቅዱስ እንደሚነግረን መድኃኔዓለም ክርስቶስ በወንጌል ላይ በወንድም ያለውን ጉድፍ ስለምን ትመለከታለህ? መጀመሪያ ራስ ላይ ያለውን ጉድፍ አጥራ፣ ከዛ በኋላ የጓደኛን ወይም የወንድምን ጉድፍ አጥርተህ ማየት ትችላለህ እንዳለው። ስለዚህ ወንድሞቼ መጀመሪያ ራሳችን ላይ ስራ እንስራ፣ ራሳችን ነፃ እናውጣ፣ ከኃጢአት ባርነት እንላቀቅ፣ ንስሐ እንግባ፣ ስጋው ደሙ እንቀበል፣ ዕለት ዕለት ጽኑ በሆነ ጾም፣ ጸሎት፣ ስግደት ህይወታችንን እንጣር። ከዛ በኋላ ወደ ቤተሰባችን እናታችንን፣ አባታችንን፣ ወንድምቶቻችንን ለቤተሰብ ማሰብ አለብን። መጽሐፍ ቅዱስ ይነግረናል እኮ። ሐዋርያው ቅዱስ ጳውሎስ ምን አለ መሰላችሁ? በአንደኛ ጢሞቴዎስ መልእክቱ ምዕራፍ 5 ቁጥር 8 ላይ ለእርሱ ስለሆኑት ይልቁንም ስለ ቤተሰቦቹ የማያስብ ማንም ቢኖር ሃይማኖቱን ከካደ ከማያምንም ሰው ይልቅ ይከፋል ይላል። ለቤተሰቦቹ የማያስብ ማንም ቢኖር ሃይማኖቱን ከካደ ከማያምንም ሰው ይልቅ ይከፋል ይላል። ስለዚህ ወንድሞች እኛ ራሳችን እናድን፣ ከዛ በኋላ ቤተሰቦቻችን ለማዳን መትጋት እንዳለብን ከቅዱስ ቴዎድሮስ በናርዶስ ለሌላውም ጭምር መትጋት እንዳለብን እንማራለን። ሰው ለማዳን እንጣር። ስለ ራሱ ብቻ የሚኖር ሰው በጭራሽ አልኖረም። ስለ ራሳችን ብቻ የምንኖር ከሆነ እህት ወንድሞቼ እውነቴን ነው የምላችሁ በጭራሽ አልኖርም። ለሰውም ጭምር መኖር አለብን። ለሰውም ጭምር የመኖራችን ዋና ትርጉሙ ያ ነው። ራሳችን አድነን ለሌላው ስንተርፍ ነው።
መጽሐፍ ቅዱስም ይሄን ነገር በተደጋጋሚ ለሰው መትጋት እንዳለብን ይናገራል። ለምሳሌ ትንቢተ ዳንኤል ላይ ስትመለከቱ ምዕራፍ 12 ቁጥር 2 እስከ 3 ላይ መጨረሻ ላይ ስትመለከቱ ብዙ ሰዎችን ወደ ጽድቅ የሚመልሱ እንደ ከዋክብት ለዘላለም ይደምቃሉ ተብሎ ተጽፏል። ብዙ ሰዎችን ወደ ጽድቅ የሚመልሱ እንደ ከዋክብት ለዘላለም ምን ይሆናሉ? ይደምቃሉ። ቅዱስ ያዕቆብስ ምን አለ? ምዕራፍ 5 ቁጥር 19 እስከ 20 ላይ ከማያምኑ ሰዎች አንዱን የሚመልስ ወይም ደግሞ ከእናንተ ማንም ከእውነት ቢስት አንዱም ከስህተት ቢያድነው ኃጢአተኛውን ከስህተት የሚመልስ ነፍሱን ከሞት እንዲያድን የኃጢአትንም ብዛት እንደሚሸፍን ይወቅ ተብሎም ተጽፏል። ስለዚህ ከራሳችን ጭምር አልፈን ለሌላውም ጭምር መኖር መትረፍ እንዳለብን፣ ለሌላውም ጭምር ማሰብ እንዳለብን ከቅዱስ ቴዎድሮስ በናርሌዎስ እንማራለን ማለት ነው። በእውነት የቅዱስ ቴዎድሮስ በናርሌዎስ ረድኤት በረከቱ ይደርብን፣ አሜን። ሌላው ደግሞ ወንድሞቼ ቅዱስ ቴዎድሮስ በናርሌዎስ ከጓደኞቹ ከኒቆሮስ እና ከለውንዲዮስ ጋር አብሮ በአንድነት ለሰማዕትነት መሰለፉን እንመለከታለን። በዲዮቅሊጥያኖስ ፊት ለአምላኩ ክብር መሰከረ። ዲዮቅሊጥያኖስ ጣዖታትን አምልክ አለው። እነ አጶሎን እነ አርጤምስን ለእነሱ ስገድላቸው፣ በጦርነት ድል ያቀዳጁ እነሱ ናቸው አለው። የዚህን ሰዓት ቅዱስ ቴዎድሮስ በናርሌዎስ የለም፣ እነኚህ ግዑዝ ጥርብ ድንጋዮች ናቸው፣ እኔንማ ያዳነኝ በነገሮች ሁሉ ከፊቴ የቀደመ ቸሩ መድኃኔዓለም ነው፣ ከፊቴ የቀደመ ልዑል እግዚአብሔር አምላኬ ነው እንጂ እነኚህ ጣዖታት አይደሉም። ዓይን አላቸው አያዩም፣ ጆሮ አላቸው አይሰሙም፣ አፍንጫ አላቸው አያሸቱም፣ እግር አላቸው አይሄዱም፣ እጅ አላቸው አይዳስሱም። እነኚህ ድንጋዮች ናቸው። የሚያመልኳቸው የሚታመኑባቸውም እንደነርሱ ይሁኑ ተብሎ ተጽፏል። ንጉሥ ሆይ አትቀልድ፣ እኔ ለእነኚህ ድንጋዮች አልሰግድም፣ ብቸኛው አምላክ አንድ ኢየሱስ ክርስቶስ ነው ብሎ ተናገረ። ዲዮቅሊጥያኖስ ጥርሱን ነከሰ፣ ዓይኑን አፈጠጠበት። ከዛ በኋላ ጽኑ ስቃይ ማሰቃየት ጀመረ። እህት ወንድሞች፣ ከቅዱስ ቴዎድሮስ በናርሌዎስ የምንማረው አንዱ ትምህርት ምንድን ነው? እዚህ ጋር በማንኛውም ጊዜና ቦታ ብንሆን በእምነታችን መጽናት፣ ለአምላካችን ለኢየሱስ ክርስቶስ መመስከር እንዳለብን ነው። ቀና ብለን መመስከር አለብን። መድኃኔዓለም ክርስቶስ በማቴዎስ ወንጌል ምዕራፍ 10 ቁጥር 32 እስከ 33 ላይ እንዲህ ብሎ እንደተናገረው በሰው ፊት ለሚመሰክርልኝ ሁሉ እኔ ደግሞ በሰማይ ባለው በአባቴ ፊት እመሰክርለታለሁ። በሰው ፊትም የሚክደኝን ሁሉ እኔ ደግሞ በሰማይ ባለው በአባቴ ፊት እክደዋለሁ ይላል። ስለዚህ ወንድሞች ስለ ክርስቶስ መመስከር አለብን። በየትኛውም ቦታ ብንሆን፣ በየትኛውም በመከራ ሁሉ መጽናት አለብን። መድኃኔዓለም ክርስቶስ ልትቀበለው ያለ መከራ አትፍራ፣ እስከ ሞት ድረስ የታመንኩን የሕይወትንም አክሊል እሰጣለሁ ብሏል። በክርስቶስ አምነን ብንጸና መጨረሻችን የድል አክሊል መቀዳጀት ነው የሚሆነው። ቅዱስ ጳውሎስ እንደተናገረው ለልጁ ለጢሞቴዎስ ምን አለ መሰላችሁ? ሁለተኛ ጢሞቴዎስ ላይ ስታነቡ ምዕራፍ 2 ቁጥር 11 ላይ ከእርሱ ጋር ብንጸና ከእርሱ ጋር ደግሞ እንነግሳለን፣ ከእርሱ ጋር ከሞትን ከእርሱ ጋር በሕይወት እንኖራለን። ብንክደው እርሱ ይክደናል፣ ባናምነው እርሱ የታመነ ሆኖ ይኖራል፣ ራሱ ሊክድ አይችልምና ተብሎ ተጽፏል። ስለዚህ እስከ መጨረሻው እንጽና። እስከ መጨረሻው የሚጸና እርሱ ይድናል ይላል። ስለ አምላካችን ባገኘንበት ቦታ መመስከር መቻል አለብን። ዝም ማለት የለብንም። በሰው ፊት ለሚመሰክርልኝ እኔ ደግሞ በመላእክትና በአባቴ ፊት ሁሉ መሰክርለታለሁ ብሎ ክርስቶስ እንደተናገረው ስለ ስሙ ልንመሰክር ይገባል። ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል ተብሎም ተጽፏል እኮ። ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል። ሮሜ መልእክት ምዕራፍ 10 ቁጥር 10 ላይ። ስለዚህ ከቅዱስ ቴዎድሮስ በናርሌዎስ አንዱ የምንማረው ትምህርት ምንድነው? ስለ አምላካችን ስለ ኢየሱስ ክርስቶስ መመስከር እንዳለብን ነው። በእውነት የቅዱስ ቴዎድሮስ በናርሌዎስ ረድኤትና በረከት ይደርብን፣ አሜን። ሌላው እህት ወንድሞቼ በጥር 12 ቀን ታስበው ከሚውሉ ቅዱሳን መካከል ከሚውሉ በዓላት መካከል ቃና ዘገሊላ ይባላል ማለት ነው። ቃና ዘገሊላ በዓል ነው። ቃና በገሊላ ውስጥ ያለች ልዩ ቦታ ስትሆን ከናዝሬት ከተማ 7 ኪሎ ሜትር ርቃ በስተሰሜን አቅጣጫ የምትገኝ ቦታ ናት። በሶስተኛው ቀን የገሊላ ዕጣ በምትሆን በቃና ሰርግ ሆነ ይላል። ሰርጉ ከጌታ ከገዳመ ቆሮንቶስ የካቲት 20 ቀን ቅዳሜ ቀን ወጣ። የካቲት 20 ቀን ቅዳሜ ወጥቶ ማክሰኞ የካቲት 23 ቀን ተደረገ። መድኃኔዓለም ክርስቶስ ገዳመ ቆሮንቶስ እስከ የካቲት 20 ቀን ቆየ። ልክ እንደተጠመቀ ከዘረጋ ሳያጥፍ እንደዚሁም ደግሞ ከቆመ ሳይቀመጥ መድኃኔዓለም ክርስቶስ ወደ ገዳመ ቆሮንቶስ 40 መዓልትና 40 ሌሊት ጾሞ ተራበ። ከዛ በኋላ በዲያብሎስ ተፈትኖ ፈተናውን ድል አድርጎ መድኃኔዓለም ክርስቶስ ከገዳመ ቆሮንቶስ ወዳደገበት ወደ ናዝሬት ገሊላ መጣ። ከዛ በኋላ ቅዳሜ የካቲት 20 ቀን ማለት ነው። በሶስተኛው ቀን የካቲት 23 ማክሰኞ ቃና ዘገሊላ ሰርግ በዶኪማስ ሰርግ ላይ ተገኘ ማለት ነው። ሙሽራው ዶኪማስ ነው። አባቱ ደግሞ ዮአኪን ይባላል። እመቤታችንና ጌታችን በዛ ጊዜ ለሰርግ ታደሙ። ደቀ መዛሙርቱም አብረው ነበሩ። ሰርጉ የሞቀ የደመቀ ነበርና እንግዳ ሳይመለስ ወይን አለቀባቸው። የዚህን ሰዓት ርሪተ ሕሊና እጅግ የምንወዳት ቤዛዊተ ኩሉ አምላክ ሲጨነቁ አየች። ወይንኬ ሁልቆ ቦሙ አለች እመቤታችን። ወይን እኮ አልቆባቸዋል አለችው። ጌታም ስለነሱ መጨነቋን መማለዷን አውቆ አንቺ ሴት ከአንቺ ጋር ምን አለኝ፣ ጊዜ ገና አልደረሰም ብሎ ተናገረ። የዚህን ሰዓት እመቤታችን ቅድስት ድንግል ማርያም የሚላችሁን አድርጉ ብላ መለሰችላቸው። እዚህ ጋር አንድ ትምህርት እንማራለን እህት ወንድሞች። እመቤታችን ቅድስት ድንግል ማርያም አንደኛ የእሷ ርኅራኄ ነው የምንመለከተው። የሰው ልጆች ሲጨነቁ ማየት አትወድም። እመቤታችን ቅድስት ድንግል ማርያም ሰዎች ሲጨነቁ የሰዎችን ጭንቀታቸውን ወደ ተወዳጅ ልጇ እንደምታቀርብ ምልጃዋን ነው በተግባር የምንመለከተው። እመቤታችን ቅድስት ድንግል ማርያም እንዴት እንደምታማልድ አያችሁ? ሲጨነቁ አየች። የሰዎች በጣም ከባድ ጭንቀት ላይ ናቸው። አስቡት፣ በሰርግ ጊዜ የሚበላው የሚጠጣው አልቆ እንደመጨነቅ በጣም የሚያሳዝን ነገር የለም። በጣም ነው የሚያሳፍረውም ያሳዝናል። ሰው ታድሞ ብዙ እንግዶች ተጋብዘው ከዛ በኋላ የሚበላ የሚጠጣ ሲጠብቁ ሙሽራውና ሙሽሪት እንደዚሁም ደግሞ የቤቱ ሰርጉን ደጋሾቹ እንዴት እንደሚያፍሩ እስቲ በህሊናችሁ ሳሉት። በጣም ያስጨንቃል። እመቤታችን ቅድስት ድንግል ማርያም ጭንቀታቸውን አየች። ጭንቀታቸውን እያየች መቀመጥ አልቻለችም የኛ እናት። የዚህን ሰዓት ወደ ተወዳጅ ልጇ ቀርባ ወይን እኮ አልቆባቸዋል አለች። ተመልከቱት ወንድሞች፣ እመቤታችን በዶኪማስ ሰርግ እንዲህ አይነት ምልጃ የፈጸመች እናት ለኛ የማታማልደን የኛን ጭንቀት ወደ ተወዳጅ ልጇ የማታቀርብበት ምንም ምክንያት የለም። እኛ ስንጨነቅ ወደ እሷ ስንጮህ እሷ ደግሞ የኛን ጭንቀት ይዛ ወደ መድኃኔዓለም ትቀርባለች። መድኃኔዓለም ከዛ ምላሽ ይሰጣል ማለት ነው። አንቺ ሴት ከአንቺ ጋር ምን አለኝ? ምን ማለት ነው? ከአንቺ ተወልጄ አንቺ ያልሽኝን ላላደርግ ሰው ሆንኩን? ከአንቺ ጋር ምን ጠባለኝ? ከአንቺ እኮ ነው የተወለድኩት፣ ልጅሽ እኮ ሆኛለሁ። ከስጋሽ ስጋ ወስጄ ከነፍስሽ ነፍስ ነስቼ ሰው ሆኛለሁ። እንዴት ከአንቺ ተወልጄ ምን የማላደርገው ነገር አለና ነው ወይን አልቆባችኋል ብለሽ የምትጠይቂኝ? የምፈልጊውን ጠይቂኝ ነው። ሁሉን ነገር አደርጋለሁ ነው። የዚህን ሰዓት እመቤታችን ቅድስት ድንግል ማርያም ምን አለቻቸው? የሚሏችሁን አድርጉ አለች። የሚሏችሁን አድርጉ። የዚህን ሰዓት ቀጥታ እነሱም ስድስት ጋኖች ነበሩ። ስድስቱንም ጋኖች ውሃ እንዲሞላቸው መድኃኔዓለም አዘዘ። ከሞላቸው በኋላ መድኃኔዓለም በተአምራቱ ምን አደረገ? ውሃውን ወደ ወይን ለወጠው፣ ያውም የሚገርም ወይን። ከዛ ቀድታችሁ ለአሳዳሪው ስጡት አለ። ቀድታችሁ ለአሳዳሪው ስጡት አለ። አሳዳሪው ሲቀምስ የሚገርም ወይን ሆኖ አገኘውና ሙሽራው ምን አለው? ሰው ሁሉ መጀመሪያ አስቀድሞ ጥሩውን ወይን ያቀርባል፣ ከሰከሩ በኋላ መናኛውን ያቀርባል። አንተስ መጀመሪያ መናኛውን አደረክና ከዛ በኋላ ዋናውን አመጣ ብሎ አመሰገነው። ይሄ የጌታችን የመድኃኔዓለም ታምር ነው። ተመልከቱት ወንድሞች፣ መድኃኔዓለም ስራ ሲሰራ እንዲህ ነው። በጣም እጅግ የሚያስገርም ስራ ነው የሚሰራው። እሱ ሲሰራ በሰው ሁሉ ፊት ሞገስ እናገኛለን። መድኃኔዓለም ክርስቶስ በሕይወታችን ሲገባ የመረረውን ሕይወታችንን ሲያጣፍጥልን ሰው ሁሉ ይገረማል። ሰው ሁሉ ይገረማል። እና እህት ወንድሞች፣ ከዚህ የምንማረው አንደኛ የእመቤታችን ርኅራኄን የመድኃኔዓለምን ደግሞ ድንቅ ታምር ነው። በእውነት መድኃኔዓለምም የመረረውን ሕይወታችን አጣፍጦ ሰው ሁሉ የሚገረም ያድርግልን ሕይወታችንን። መድኃኔዓለም ክርስቶስ ሕይወታችን ይጎብኘን። እመቤታችን ቅድስት ድንግል ማርያም ጭንቃችንን ወደ ተወዳጅ ልጇ ታቅርብልን። አሜን። እህት ወንድሞች፣ ሌላው እዚህ ጋር ነው የምንማረው ትምህርት ምንድን ነው? ሚስጥር አለው። በነገራችን ላይ አንቺ ሴት ከአንቺ ጋር ምን አለኝ ሲባል አንድም እንደ መተርጉማን ከ12ቱ ሐዋርያት አንዱ ይሁዳ ወደ ውጭ ወጥቶ ነበርና እስኪመለስ ነው። ምክንያቱም ከምልክቱ ቢለየኝ በሞቱ ገባሁበት እንዳይል ምክንያት ለማሳጣት ነው። ሚስጥሩ ግን ምንድነው ከተባለ በወይን ተመስሎ የሚሰጠው ደሜ የሚፈስበት ዕለት ዓርብ አልደረሰምና ጊዜ ገና ነው ሲላት ነው። ደሜ የሚፈስበት ጊዜ ገና ነው። ይሁን እንጂ የእናቱ ጥያቄ ለጊዜው ስላለቀው የወይን ጠጅ ነበር። እሷን ፈቃዷን እንደሚፈጽምላት አውቋ ወኩሎ ዘይቤለክሙ ግበሩ ብላለች። ምን ማለት ነው? የሚሏችሁን ሁሉ አድርጉ ብላ ቀድማ መመሪያ አስተላለፈች። ከዛም በኋላ መድኃኔዓለም ይህንን የሚገርም ተአምር ፈጸመ ማለት ነው። በእውነት የጌታችን የመድኃኒታችን የኢየሱስ ክርስቶስ ረድኤቱና በረከቱ በእኛ ላይ ይደርብን። እኛም ከቃና ዘገሊላ በዓል ረድኤትና በረከት ያሳትፈን። የስሙ ቀዳሽ የመንግስቱን ወራሽ ለመሆን ያብቃን። አሜን። በዚህ መልኩ ያስተማረን የመከረን የገሰጸን ቸሩ አምላካችን መድኃኔዓለም ኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። እኛም በሰማነው ቃል በተማርነው ትምህርት 30፣ 60፣ 100 የምናፈራ አድርገን። አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ካንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። እህት ወንድሞቼ የስንክሳር ትምህርታችን መርሃ ግብራችን ጨርሰናል። በሌላ መርሃ ግብር እንገናኛለን። ከዛ ከመሰነባበታችን በፊት አንድ የማስተላልፈው መልእክት አለኝ። እንግዲህ ሊቀ መላእክት ቅዱስ ሚካኤል ጥር 12 ቀን ሊቀ መላእክት ቅዱስ ሚካኤል በዓሉን መሆኑን ሁላችንም እናውቃለን፣ ተማምረናል። ስለዚህ ሁላችንም የሊቀ መላእክት የቅዱስ ሚካኤልን መልኩንና ድርሳኑን በሚገባ እንድናደርስ በልዑል እግዚአብሔር ስም አሳስባለሁ። እንደዚሁም ደግሞ በዓሉን በምናከብርበት ጊዜ የተራበውን በማብላት የተጠማውን በማጠጣት ድሆችን እያሰብን በዓሉን እንድናከብር የቅዱስ ሚካኤል አምላክ ማረኝ፣ በረከትን አሳድርብኝ። የቅዱስ ሚካኤል አምላክ ጌታዬ ኢየሱስ ክርስቶስ ሆይ ወይኑን ውሃውን ወደ ወይን የለወጥክ አምላክ የኔንም ሕይወት ለውጥልኝ፣ ሕይወቴን አስተካክልልኝ፣ የመረረውን ሕይወቴን አጣፍጥልኝ፣ በቸርነት አስበኝ፣ ቸርነትን ከኔ አታርቅብኝ፣ ጠላቶቼን ከእግሬ በታች ጣልልኝ እያልን እየተማጸንን በዓሉን በሚገባ እንድናሳልፍ በልዑል እግዚአብሔር ስም አሳስባለሁ። ይህንን ትምህርት ለብዙዎች እንዲደርስ ለብዙዎች share እንድታደርጉላቸው በልዑል እግዚአብሔር ስም አሳስባለሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።